በኦሮሞ ብሔረሰብ አስተዳደር የተጀመረው የሕግ ማስከበር ተግባር በሁሉም አካባቢዎች ተጠናክሮ እንደሚቀጥል የብሔረሰብ አስተዳደሩ ተቀዳሚ ምክትል ዋና አስተዳዳሪ አህመድ አሊ አሳሰቡ። መንግስት እያካሄደ ያለውን የሰላም ማስከበር የሚደግፍ ህዝባዊ የድጋፍ ሰልፍ በባቲ ከተማ ተካሂዷል። ኢማም ኢብራሂም ተጨማሪውን አድርሶናል።
በኦሮሞ ብሔረሰብ አስተዳደር መንግስት እያካሄደ ያለውን የህግ ማስከበር ስራ የሚደግፍ ሰላማዊ ሰልፍ በባቲ ከተማ ተካሂዷል። በሰላማዊ ሰልፉ ላይ የባቲ ከተማና የባቲ ወረዳ ነዋሪዎች ተሳትፈዋል። በሰልፉ የተሳተፉ የባቲ ከተማና ወረዳ ነዋሪዎች ተንቀሳቅሶ መስራት የሚቻለው ሰላም ሲረጋገጥ በመሆኑ መንግስት የጀመረውን የህግ ማስከበር ተግባር አጠናክሮ ሊቀጥል ይገባል ብለዋል።
ይሄንን 100% እንደግፈዋለን። 100% ይሄ መቀጠል አለበት። ይሄ ህግ ማስከበር ስንፈልገው የነበረው ነገር ነው።
ይሄ አሁን የተጀመረ ህግ ማስከበር እንዲቀጥል እንፈልጋለን። ተጨምሮ ተጨምሮ ሳይቆዩ እዛኑ ሰዓት።
የባቲ ከተማ አስተዳደር ከንቲባ አብዱ አህመድ የህግ ማስከበር ስራው ይበልጥ እንዲሳካ የህዝቡ ተሳትፎ ከፍተኛ እንደነበር ገልጸዋል።
ሰላም ድጋፍ ይፈልጋል። የመንግስት መዋቅር ብቻ የሚያደርገው ትግል አይደለም። የህዝብ ትግል ያስፈልጋል። እያንዳንዱ በህግ ማስከበር ሂደታችን ላይ የምናደርገውን የህግ ማስከበር ሂደታችን ስኬታማ የሚሆነው በህዝብ ተሳትፎ ነው። ህዝብ ካልጠቆመ፣ ህዝብ ወንጀለኛን ካላወጣ፣ ህዝብ ህግ ሲከበር ካልተባበረ ብቻውን መንግስት ህግ ማስከበር ስለማይችል የህዝብ ተሳትፎ አስፈላጊ እንደሆነና ቀጣይነት ባለው መልኩ ከህግ ማስከበር ሂደት ላይ ህዝብ ድጋፉን እንዲያሳይ ያስቀመጠበት ሂደት ነው ያለው።
የባቲ ወረዳ ዋና አስተዳዳሪ መሐመድ አብዱ ከአጎራባች የአፋር ክልልና የደቡብ ወሎ ዞን ወረዳዎች ጋር በጋራ በመሰራቱ በቀጠናው ሰላም ማስጠበቅ መቻሉን አስረድተዋል።
ያው ባቲ ወረዳ በአፋር በዚህ በወረባቦ ጋር በአርጎባ ደቡብ ወሎ ጋራ እናዋስናለን። ደቡብ ወሎ ጋር ያው የጋራ ነው የምንሰራ፣ በጋራ ነው የምንሰራ እየተናበብን፣ ወረባቦ ጋርም እየተናበብን እንሰራለን። አርጎባ ጋርም እንደዚሁ፣ አፋር ህዝብ ጋራም እንደዚሁ አመራሮቹ ጋራ እየተነጋገር ይሄን ችግር በተለይ border አካባቢ የሚታዩ ችግሮች ለረጅም አመታት ወደ 9 አመት 10 አመት በተከታታይ የቆየ የግጭት ሁኔታዎች አሉ። ያን ደግሞ በ2016 በመነጋገር ህዝቡን፣ ሰላም ኮሚቴን፣ የሃይማኖት አባት፣ የሁለቱም የአፋርና የኛ አመራሮች እስከ ዞን ተሳትፎበት ይሄንን ሲሰሩ ቆይቷል። የአንጻራዊ ሰላም አለ።
በብሔረሰብ አስተዳደሩ ሁሉም አካባቢዎች የተጀመረው የሰላም ማስከበር ተግባር ይበልጥ እንዲጠናከር የጸጥታና የፍትህ ተቋማትን የመፈተሽ ስራ ይሰራል ያሉት ደግሞ የብሔረሰብ አስተዳደሩ ተቀዳሚ ምክትል ዋና አስተዳዳሪ አህመድ አሊ ናቸው።
ዞን አጠቃላይ አስተባባሪ ኮሚቴው የመጀመሪያውና ታላቁ ነገር የጸጥታ መዋቅሩ አካባቢ ያለውን ብልሽት ማረም አለብን ብለን በዚህ አጠቃላይ ሳምንት መጨረሻዎቹ ላይ የሚጀመር በአጠቃላይ በዞናችን ያሉትን የጸጥታ መዋቅር መነሻ ያደረገ ከ500 በላይ የሚሊሻ የፖሊስ አባሎቻችንና አጠቃላይ የጸጥታ ተቋማት የሚኒ ካቢኔ የፍትህ ማሻሻያና ወይም የፍትህ ስርዓቱ ላይ ያሉትን ተቋማት ጀምሮ በዞን ማዕከል ለ3 ተከታታይ ቀናት እንዳመራሩ ታላቅ የዞናችንን የውስጥ ችግር የሚፈታ የጸጥታ ተቋም ያሉትን መልካም ነገሮችና ብልሽቶች የምንገመገምበት አውድ እያመላከትን ያለ ነው። ይህንን መነሻ ያደረገ ህዝባችን በሰልፍ የነገረን በሰልፍ የደገፈን ስራ ስለጀመራችሁ ነው ከእናንተ ጎን ነን ያለ ነው ብሎ ያስቀመጠው። ስለዚህ የጸጥታ መዋቅሩ ከነበረውና ከኖረበት አመለካከት ተግባር የዲሲፕሊን ችግር ወጥቶ ህግ እንዲከበር ራሱ መስዋዕትነት ለመክፈል ራሱን ማዘጋጀት መቻል አለበት። ስለዚህ የኛ ዞን የጸጥታ መዋቅሩን በአዲስ ያደራጃል፣ በአዲስ ሪፎርም ያደርጋል፣ ኃይል እናሰባስባለን።
ህዝባዊ የድጋፍ ሰልፉ በሁሉም አካባቢዎች ተካሂዷል።